የመኖሪያ ቤት ምርጫው ምን አይነት ነው? Town house፣ ቪላ ወይስ አፓርትመንቶች? ሁሉም በአንድ የያዘ compound ውስጥ ነው ዛሬ የተገኘሁት። በጣም የሚያማምሩ town house ኦች፣ ቪላ ቤቶች እንዲሁም ደግሞ አፓርትመንቶችን ወደ እናንተ አደርሳለሁ። ያረፉበትን ካሬ፣ ዋጋቸው እንዲሁም አብረን እናያለን። እኔ ሰኒ ነኝ። ቻናላችን ደግሞ አዲስ ገበያ ነው። Subscribe ማድረግ እንዳይረሳ። አብራችሁ ቆዩ።
ሰላም፣ እንዴት ነሽ?
አለሁ ይመስገን። እንዴት ናችሁ?
አልሐምዱሊላህ አለን።
የሚያምር compound።
ልክ ነሽ።
በርካታ ደግሞ የቤት አማራጮች ነው ያሉት። በአንድ ግቢ ውስጥ መንደር ነው የገነባችሁት ይመስለኛል።
አዎ፣ እውነት ነው።
በጣም ነው የሚያምር። ራስሽን ከማስታወቅ ጀምሪልኝና ስለ ቤቶቹ እናወራለን።
እሺ፣ ሂክመት በድሩ እባላለሁኝ፣ የሪል ስቴት ሽያጭ አማካሪ ነኝ። ዛሬ ላይ የተገኘሽው ቦሌ ቡልቡላ በሚገኘው compound አፓርትመንት ቤታችን ውስጥ ነው ማለት ነው።
በጣም አሪፍ። እንግዲህ እዚህ ጋር የማያቸው በጣም ቆንጆ ቆንጆ town house ኦች አሉ። በጣም ነው የሚያምሩት። ጥልቅ ያሉ ሰዎችም የገቡበት መጨረሻውን ተመልካች ምን እንደሚመስል ቤታቸው የሚያዩበት ነው። ወደ በኋላ sample house ኡንም ገብተን የሁሉንም ታሳይኛለሽ።
አዎ።
ግን ድርጅታችሁ ማን ነው ይሄንን የመሰለ compound እየገነባልን ያለው? ከሱን ጀምር።
እሺ፣ ድርጅታችን ሜትሮ ሪል ስቴት ይባላል። ከ52 ዓመት በላይ የስራ experience ያለው ነው። እንደ ሜትሮ ጣሪያ፣ ካንጋሮ ጫማ፣ ካንጋሮ ፎም ከ25 በላይ sister company ያለው ድርጅት ነው ማለት ነው። አሁን ላይ ቦሌ ቡልቡላ compound አፓርትመንት ቤት ውስጥ G+3 ቪላ ቤት፣ town house እንዲሁም ደግሞ አፓርትመንት ቤቶችን አጠቃሎ የያዘ ነው።
እንግዲህ compound ኡ እኔም በመግቢያ እንዳየሁት ሰፋ ያለ ነው። ብዙም አማራጭ አለው እንዳየሁት እና እስኪ ምን ምን አለ compound ኡ ምን ምን ያካትታል የሚለውን በተወሰነ ንገሪኝ።
Compound ኡ 60 ሺህ ካሬ ላይ ያረፈ ነው። ይሄ ስልሽ ሙሉ ቤቱ 60 ሺህ ካሬ ላይ ያረፈ ማለት አይደለም። 45 ሺህ ካሬ ላይ ያረፈ town house ቪላም አጠቃሎ ሶስቱንም የያዘ ነው። 15 ሺህ ካሬ ላይ ያረፈ ደግሞ ባዶ green area ያለው፣ ሞል ያለው፣ እንዲሁም ደግሞ ብዙ ጊዜ ካስተዋልሽ አዲስ አበባ ላይ የመኪና parking ችግር አለ። እዚህ ደግሞ ምንም አይነት የመኪና parking ችግር አይኖርም። ምክንያቱም 15 ሺህ ካሬ ላይ የራሳቸውን መኪና አንድ አባወራ አንድ መኪና ብቻ ላይኖረው ይችላል አይደለም? ለሚስቱ ለልጆቹ ከሶስት በላይ መኪና ሊኖረው ይችላል እና በቂ የሆነ መኪና parking ም አለን ማለት ነው።
መልካም። እንግዲህ እንዳልሽኝ compound ሁሉን ያሟላ ነው። አካባቢውስ ቡልቡላ ነው ብለሽኛል፣ ግን እንደኔ ቡልቡላን በዝና ብቻ ለሚያውቃት ለመኖር ምቹ ነው ወይ? በአካባቢውስ ላይ የፈለጉትን ነገሮች access ማድረግ ይችላሉ ወይ የሚለውን በተወሰነ ነገር።
አሁን ላይ ቡልቡላ በጣም እየተመረጠ ያለ ለመኖሪያነት በጣም ተመራጭ የሆነ መንደር ነው። እንደምታውቂው ለአየር መንገድ በጣም ቅርብ ነው። አሁን ላይ እየተገነባ ያለው የአየር መንገድም በጣም ቅርብ ነው። 20 minute drive አድርገሽ የምታገኚው ነው የሚሆነው። ቡልቡላ parking እዚህ ጋር ባለፈው ክቡር ጠቅላይ ሚኒስትራችን ያስመረቀው፣ አዎ፣ እዚሁ በአቅራቢያችን ነው የሚገኘው ማለት ነው።
ስለዚህ ወጣ ብለው ልጆችም ለመዝናናት ከፈለጉ እንደዚሁም ደግሞ ለመሀል ከተማ ለምንለው ለቦሌም ደግሞ በጣም ቅርብ የሃይማኖት ተቋማት፣ የትምህርት ቤቶች፣ ሆስፒታሎች አይቸግራቸውም።
በጣም ቅርብ ነው። ምንም ጥያቄ የለውም። አዎ፣ ችግር አይኖረውም።
በጣም ጥሩ። እስቲ ወደ ውስጥ እንግባና ደግሞ ቤቶቹ ምን ይመስላሉ፣ ይዘታቸውስ የሚለውንና ዋጋውን ካሬውን አያይዘሽ ለተመልካቾቼ ትነግሪልኛለሽ። የትኛው ቤት እንጀምር? ከ town house ኡ ወይስ?
ከ town house ኡ እንጀምራለን።
እንግዲህ ይሄ town house ኣችሁ ነው።
አዎ፣ ልክ ነሽ። Town house ኣችን ነው። በ Europe design የተደረገ ነው። G+2 ነው። እንደምታዩ በቂ የሆነ የመኪና parking አለው። Ground ላይ የራሱ የሆነ ሳሎን፣ bath፣ bedroom ም አጠቃሎ የያዘ ነው። First floor ላይም እንደምታዩ ሳሎኑ በጣም ሰፊ ነው። የራሱ የሆነ kitchen አለው፣ bedroom ም አለው ማለት ነው።
Okay፣ በጣም አሪፍ። እንዳልሽኝ ደግሞ ሶስት የተናጥል ካርታ ስላለው ለማከራየት ከፈለጉ እንዲሁም ለመሸጥም ከፈለጉ ይችላሉ።
አዎ ይቻላል። ሶስት የተናጥል ካርታ አለው። አንድ ደንበኛችን ይሄን ቤት ከገዛ ሶስት ካርታ ነው የሚያገኘው ማለት ነው። Mortgage የሚፈልግ ከሆነ በአንዱ ካርታ ማስያዝ ይችላል ማለት ነው።
በጣም አሪፍ። ምክንያቱም ground ላይ almost ባለ አንድ መኝታ መሆን የሚችል አንድ ቤት አለ። እዚህ አንደኛ ፎቅ ላይ ደግሞ አሁን የምንገኝበት ይህን የመሰለ ሰፋ ያለ ሳሎን፣ open kitchen፣
Open kitchen አለው። ለብቻው bedroom ም አለው ማለት ነው።
መልካም። ከፍም ሲል እንደዛው።
ከላይም እንደዚህ
እዚህ ባለ አንድ አንድ መኝታ ሶስት ቤት የሚወጣው አንድ town house ነው አሁን እያየን ያለ ነው።
ልክ ነሽ።
በጣም ቆንጆ። እንግዲህ አሁን እነዚህን ቅንጡ ቤቶች ከገዙ በኋላ compound ውስጥ ምን ምን ማግኘት ይችላሉ? አሁን አሁን እየተለመዱ የመጡ እንደ backup generator፣ የከርሰ ምድር ውሃ ደግሞ አብዛኛው ቦታ ስላለ የውሃ ችግር የለም እና እነዛን ነገሮች ያሟላሉ ወይ?
አዎ፣ የራሱ የሆነ backup generator አለው። እንዲሁም ደግሞ ለራሱ ለዚህ ግቢ የሚሆን ለብቻው ትራንስፈርመርም አለን። እንዲሁም ደግሞ የከርሰ ምድር ውሃ አለው ማለት ነው። እሱ ጥያቄ አይሆንም።
መልካም። ስንት ካሬ ላይ ያረፈ ነው? ወደ ግቢውም ስንሄድ ምን ያህል መኪኖችን ማቆም ይችላል? ዋጋውስ ምን ያህል ነው የሚለው እስኪ ንገሪኝ።
ይሄኛው 175 ካሬ ላይ ያረፈ ነው አጠቃላይ ማለት ነው። በቂ የሆነ የመኪና parking አለው። ግቢ ውስጥም ማቆም ይችላሉ ማለት ነው። ቅድም እንዳልኩሽ አጠቃላይ ዋጋ የሚሆነው 45 ሚሊዮን ነው፣ ሙሉ ክፍያ ማለት ነው።
በጣም አሪፍ። እንግዲህ አንዳንድ አፓርትመንት ቤቶች ላይ ወደ 40 ምናምን ሚሊዮን ድረስ ስለደረሰ
አዎ፣ ይሄ ደግሞ town house ነው እንደምታዩ የተናጥል ሶስት ካርታ አለው።
አሪፍ ዋጋ ይመስለኛል።
በጣም አሪፍ ዋጋ ነው።
እንግዲህ ተመልካቾች ከወደዱት ይህን ብቅ ብለው አይተው ቢገዙ ትላለው።
እንግዲህ ሰኒ፣ ቅድም እንዳልኩሽ ይሄኛው master bedroom ኣችን ውስጥ ነው የምንገኘው። እዚህ ላይ አራት bedroom ኦች አሉ፣ ሁለት kitchen አለው ቅድም እንዳየሽው ማለት ነው። አሁን ላይ 80% ደርሷል ግንባታ ከፊት ለፊት እንደምታዩ ማለት ነው።
ቆንጆ ደረጃ ላይ ነው ያለው። እነዚህ ቤቶች ለመግዛት የፈለጉ ተመልካቾች ካሉ በ80% ደረጃ የግንባታ ደረጃ ነው እነዚህ ቤቶች
በአንድ አመት ውስጥ ነው የምናስረክበው። በአንድ አመት ባልሞላ ጊዜ ውስጥ ለማስረከብ እንሞክራለን። ግን ያው trust issue እንዳይነሳ አንድ አመት ድረስ ይቆያል።
በጣም ቆንጆ። እንግዲህ ከመኖሪያ ቤቱ ከአንዱ መኖሪያ ቤት ወደ አንዱ መኖሪያ ቤት ያለውንም gap ወድጄዋለሁ።
አዎ፣ ብርሃኑ በቂ ብርሃን አለው እንደምታዩ ነው። Bedroom ኦቹም በጣም ሰፋፊ ናቸው። እንደምታዩ natural የሆነ light አለው። ይሄኛውን ቤት ደንበኞች maybe የሚመርጡ ከሆነ በ6 ወር ውስጥ ነው የምናስረክበው ማለት ነው።
ስለዚህ ከፊት ለፊት በሚታዩ ቤቶች ደረጃ ላይ ነው አሁን ያለው። በ6 ወር ውስጥ እነዚህ ቤቶች መረከብ ይችላሉ ማለት ነው።
አዎ፣ በሚገባ።
በጣም ጥሩ። አንዱ ቤት ከአንዱ ቤት ያለውን gap በጣም ወድጄዋለሁ። ብርሃን የሚያስገባው view ም ደግሞ የ compound ኡ ራሱ በጣም የሚያምር ነው እና በጣም ጥሩ ብርሃን ያስገባል። ቤት ደግሞ ደስ የሚለው ብርሃን
ብርሃን ሲኖረው ነው። ምንም ጥያቄ የለውም።
በጣም ጥሩ። እንዳልሽኝ ይሄ master bedroom ሆኖ የራሱ closet ያለው በጣም ሰፋ ያለ ማለት ነው።
closet አለው። አሁን ላይ አፓርትመንቱን ይችላል። እንደምትመለከተው አፓርትመንታችን ይሄንን ይመስላል። በ full finished ነው የምናስረክበው። G+3 ነው ማለት ነው። በ floor አንድ አባወራ ብቻ ነው የሚኖረው።
አንድ ሰው ብቻ?
አንድ ሰው ብቻ ነው የሚኖረው።
ያልተለመደ ነው ይሄ።
ብዙ ቦታ የለም አሁን እንደዚህ። ቀሪውን ደግሞ ወደ ውስጥ ገብተን እንግዲህ እንደነገርኩሽ እኛ ጋር በ floor አንድ አባወራ ብቻ ነው የሚኖረው። Ground ላይ 105 ካሬ ባለ ሁለት መኝታ ነው። ሳሎኑ ሰፊ ነው። የራሱ የሆነ bedroom አለው። የራሱ የሆነ kitchen፣ master bath ም አለው ማለት ነው። አሁን ላይ ደግሞ ባለ three bedroom second floor ላይ 123 ካሬ ላይ ያረፈ ቤት ነው። እንደምታዩ ሳሎኑ በጣም ሰፊ ነው። የራሱ የሆነ bedroom፣ master bath አለው። Kitchen close kitchen ነው ያለን ማለት ነው።
እንግዲህ ground ላይ በመግቢያችን ባለ ሁለቱንም አሳይተሽኛል እና ሳሎኑ በጣም ሰፋ ያለ ነው። የልጆች መኝታ ክፍል master bedroom አለው። Master bedroom ኡ ደግሞ የራሱ መጸዳጃ አለው።
ልክ ነሽ።
አዎ፣ ከዛ common bathroom አለው። እንዲሁም ደግሞ close kitchen አለው ማለት ነው።
ያለው።
ስለዚህ የእሱ ዋጋ ምን ያህል ነው ማለት ነው?
አሁን ባለ ሁለቱ በካሬ 120 ሺህ ብር ነው። ቅድመ ክፍያው 30% ነው። ቀሪውን በአንድ አመት ጊዜ ውስጥ ነው የሚከፍሉት። ይህ ማለት 30% ኡ 3.7 ሚሊዮን ነው የሚሆነው advance payment ኡ ማለት ነው።
ሙሉ ክፍያውን እዘጋለሁ ላለስ ተመልካቾቼ
12.6 ይሆናል ማለት ነው።
በጣም ጥሩ።
ባለ ሶስቱ ደግሞ advance payment ኡ የሚሆነው 4.4 ነው የሚሆነው። ሙሉ ክፍያው ባለ ሶስት መኝታ 14 ሚሊዮን 700 ሺህ ነው የሚሆነው ማለት ነው።
በተመሳሳይ በአመት ጊዜ ውስጥ ነው እነዚህ ቤቶች ተጠናቀው የሚረከቡት።
የሚረከቡት እኛ አንድ አመት አልነው እንጂ እስከ 8 ወር ለማስረከብ ነው ስራችን። እንደምታየው አልቆለታል። አዎ፣ ግን on time ለማስረከብ ቃላችንን ለማክበር እስከ አንድ አመት ድረስ ብለነዋል።
ስለዚህ ይህንን ባለ ሶስት መኝታ እንደዚህ አይነት ብርሃን የሚያስገባ ሰፋ ያለ ሳሎን ያለው close kitchen፣ master bedroom ኡ በተመሳሳይ እንደ ባለ ሁለት መኝታው የራሱ መጸዳጃ ያለው ሁለት የልጆች መኝታ እና common bathroom ያለውን ቤት 4.4 ከፍለው ቤቱን የራሳቸው ማድረግ ይችላሉ። ከዛ በአመት ጊዜ ውስጥ ደግሞ የክፍያ ጊዜያቸውን ይፈጽማሉ ማለት ነው።
ይፈጽማሉ። የራሱ የሆነ የተናጥል ካርታም አለው ማለት ነው። ቤቶቹ የራሱ የሆነ የተናጥል ካርታ አለው።
Already አሁን ላይ ሲገዙ የተናጥል ካርታው ተዘጋጅቷል።
ሙሉ ለሚከፍል ካርታውን መረከብ ይችላል።
በጣም ቆንጆ። ስለዚህ እነዚህ ቤቶች እንዳልሽኝ በአመት ጊዜ ውስጥ ነው የሚረከቡት። የክፍያ ሂደቱ ቅድመ ክፍያ ከፍለው ቤቱን የራሱ ለሚያደርግ ተመልካቾች የክፍያ ሂደቱ ምን ይመስላል? Progress based ነው? Time based ነው?
እንዴት ነው ያዘጋጃችሁላቸው?
እኛ time based ነው ያደረግነው። በ time based ነው የሚከፍሉት። ቀሪውም በአራት ዙር ማለት ነው፣ በ quarter።
እነዚህ አፓርትመንቶች ላይ በቂ የመኪና ማቆሚያ ይኖረዋል ወይ? በተመሳሳይ ቅድም እንደነገርሽኝ backup ጀነሬተሮች፣ የከርሰ ምድር ውሃ የመሳሰሉትን ነገሮች amenity ያሟላ ነው ወይ?
አዎ፣ amenity ያቸው ምንም የተለየ ነገር የለውም። Compound ውስጥ ስለሆነ ሁሉም ተመሳሳይ amenity ነው የሚያገኙት። የመኪና parking ደግሞ ምንም ጥያቄ የለውም። እንዳየሽው በጣም ሰፊ የሆነ ነው ያለን። ውስጥ ለውስጥ መንገድ 5 ኪሎ ሜትር አስፋልት አለው ግቢያችን ማለት ነው።
በጣም ጥሩ። ይህ compound እንግዲህ አካባቢው በጣም ለመኖር ምቹ እንደሆነ ነግረሽኛል። ደግሞ እዚህ compound ውስጥ ሞል እንደሚገነባም ደግሞ ነግረሽኛል። ስለዚህ ወጥተው ለገበያም ሀሳብ አይገባቸውም። እዚሁ compound ውስጥ አለ። ሌላ ያላየነው ቪላ ቤቶች ነው። እነሱን እኔና ወደ ቀጣይ ወደምንሄድበት ቦታ እንሄዳለን። እንግዲህ አፓርትመንቶቹን በደንብ ነው ያሳየሽኝ።
ውጭው ራሱ እንደምታዩ በጣም ነው የሚያምረው።
በጣም።
አዎ፣ በፊት ለፊታችን ደግሞ ቪላ ቤቶች ነው ያሉት ማለት ነው።
በጣም ነው የሚያማምሩት። እንዲሁ በቃ ከፊት ለፊት እንደሚታየኝ ልጆችም እየተጫወቱ ነው። ለምዷል። ቤት ሰዎችም ባለቤቶችም ገብተውበታል።
አብዛኛው ሰው ገብቶበታል። ያለቀ ነው እንደምታዩ G+1 ቪላ ነው የሚሆነው። የራሱ የሆነ በቂ የሆነ የመኪና parking አለው። አምስት bedroom አለው በውስጡ ማለት ነው። የሰራተኛ ክፍል የዘበኛም ለብቻ አለው ማለት ነው እንደምታዩ።
እነዚህም ቤቶች ለሚፈልጉ ተመልካቾች ዋጋው ምን ያህል ነው? እስኪ እንደ ቪላ?
እንዳልኩሽ አብዛኛው ተሽጧል፣ ሰውም ገብቶበታል። ጥቂት ነው የቀረ። 65 ሚሊዮን ብር ነው።
በግልም እንግዲህ ወደ እኔ እየደወሉ ተመልካቾቼ ቪላ በጣም ብዙ ሰው ፈላጊ ያለ እየጠየቁኝ ነበር። አሁን የልባቸውን ያደረስኩ ይመስለኛል። እነዚህም ቤቶች መጥተው በአካል አይተው ከወደዷቸው እንግዲህ እንዳልሽኝም ጥቂት ቤት ነው ያለው፣ መጥተው እድሉ እንዲጠቀሙበት ሳያልቅባቸው መልክቴ ነው።
ጥቂት ቤት ነው ያለው። በተጨማሪም ደግሞ ከኛ ቤት ለሚገዙ ደንበኞቻችን ሜትሮ ጣሪያ ያው sister company ያችን እንደሆነ ነግሬሻለሁ እና የ30 ዓመት የሚሆን guarantee ነን ማለት ነው። እንዳየሽው ነው። እዚህ ውስጥ ያለውን town house፣ አፓርትመንት፣ ቪላ ቤቶችንም አይተሻቸዋል። ተጨማሪ ሌላ location ላይ የሚፈልጉ ከሆነ ደግሞ ጀርመን አደባባይ compound አፓርትመንት አለን። ወደዛ ሄደን እናሳይሽ።
በጣም ጥሩ። እንግዲህ አሁን ጀርመን አካባቢ ነው የምንገኘው።
አዎ፣ ጀርመን የሚገኘው compound አፓርትመንት ቤታችን ውስጥ ነው የምንገኘው። እንደምታዩ 15,000 ካሬ ላይ ያረፈ ነው። Basement ኡ ሁለት basement ነው ያለው። ይህ ማለት 30,000 ካሬ ሙሉ basement ይኖረናል ማለት ነው። ሁለት basement ስላለው ማለት ነው።
እንግዲህ እንደሚታየኝ ሰፋ ያለ የ basement መግቢያ ሀሳብ አይኖርባቸውም። ከሁለት ሁለት መኪና በአንድ የሚያስገባ ነው።
የ parking ምንም ሀሳብ
በጣም ሰፋ ያለ።
አዎ ልክ ነሽ። ሁለት basement ነው ያለው። ይህ ማለት 30,000 ካሬ ነው ማለት ነው። ሙሉ ቤቱ ያረፈው 15,000 ካሬ ላይ ነው። ሁለት basement ስለሆነ 30,000 ካሬ የመኪና parking ይኖረናል ማለት ነው።
Okay። ከአስፋልትም ደግሞ ብዙ ራቅ ያለ አይደለም። Compound ኡ በጣም ቅርብ ነው ለአስፋልቱ፣ ለዋናው አስፋልት almost አስፋልት ዳር ድረስ የዚህ compound
የራሱ ነው። አዎ የራሱ ነው የሚሆነው። የራሱ የሆነ amenity ዎች አሉት።
ስለዚህ ወደ ውስጥ እንግባና ያለውን ነገር ደግሞ ለተመልካቾች በተወሰነ እናሳይ።
እሺ።
እንግዲህ በጣም ሰፋ ያለ compound ነው ማለት ነው እና ደግሞ በአንድ ህንፃ ላይ በጣም በርካታ ቤቶች ነው ያሉት አማራጭ ይመስለኛል። በ floor ምን ያህል አባወራ አለ?
አራት አባወራ ነው ያለው። ሁለት ሊፍት አለው። ሁለት አይነት የካሬ አማራጭ ነው ያለን። ባለ ሁለት እና ባለ ሶስት መኝታ ነው ያለን ማለት ነው።
ባለ ሁለት እና ባለ ሶስት ብቻ ነው የሚያገኙት።
አዎ እዚህ ላይ ባለ ሁለት እና ባለ ሶስት ነው። ባለ ሁለቱ 146 ነው። ባለ ሶስቱ ደግሞ 164 ካሬ ነው ማለት ነው።
በጣም ጥሩ። እንደው ህንፃው ምን ምን amenity ዎችን ሲያሟላ ነው?
የከርሰ ምድር ውሃ አለው። Green area እንደምታዩ green area አለው። Swimming pool አለው። የራሱ የሆነ gym፣ spa አለው። እንዲሁም ደግሞ stand by generator ይኸው ተገጥሞለታል።
Okay። ስለዚህ ከባለ ሁለት መኝታ ጀምሮ ነው እዚህ ህንፃ ላይ ቤቶች ማግኘት የሚችሉት። ባለ ሁለት መኝታ ካሬው ምን ያህል ነው? ዋጋውስ ምን ያህል ነው? ካሬ አማራጭ አላቸው ብለሽኛል። እሱን አያይዘሽ ንገሪኝ።
እሺ፣ የካሬ አማራጫቸው በባለ ሁለት 146 ካሬ ነው። ባለ ሶስት ደግሞ 164 ካሬ ነው ማለት ነው። ከ2.5 ቅድመ ክፍያ ጀምሮ በአንድ አመት ተኩል ከፍለው የሚያጠናቅቁት ይሆናል ማለት ነው።
Okay። ባለ ሶስቱ ሲሆን?
ባለ ሶስቱ ደግሞ 164 ካሬ ነው። ይህ ማለት በ2.7 ጀምሮ መክፈል ይችላሉ።
መልካም። እስቲ ወደ location ኡ እንምጣ። አሁን ይዘሽኝ የመጣሽ ወደ ጀርመን አካባቢ ነው። በጣም እንግዲህ ጀርመን አካባቢ በጣም ተወዳጅ ከቀድሞም ጀምሮ ብዙ ነዋሪ ያለበት የመኖሪያ ሰፈር ነው እና ለማያውቁት ደግሞ በደንብ እስቲ ስለ አካባቢው ንገሪኝ። ምን ያህል ለመኖር ምቹ ነው?
ጀርመን ላይ አሁን ላይ በጣም ለመኖር ምቹ የሆነ ሰፈር ነው። ለአፍሪካን CDC በቅርብ ርቀት የምናገኘው ይሆናል። ይህ ማለት ለቦሌ በጣም ቅርብ ነው ማለት ነው።
ትምህርት ቤቶች፣ መስጊድ፣ ቤተክርስቲያንም ጨምሮ በአቅራቢያችን እናገኛለን ማለት ነው።
ስለዚህ ለመኖር አያሳስብም፣ ምቹ ነው። Amenity ውም እንደነገርሽኝ በደንብ ሁሉን ነገር ያሟላ፣ compound ኡ ራሱ ውበት የሰጠው green area ያለው፣ swimming pool ጨምሮ ሊፍቶች በጣም ከፍ ያለ ስለሆነ G+ ስንት ነው? በጣም ትልቅ ህንፃዎች ናቸው ያሉት።
G+ 20 ነው።
ስለዚህ እነዚህ ቤቶች መግዛት ለሚፈልጉ ተመልካቾቼ እንደነገርሽኝ የቅድመ ክፍያውን በመክፈል መግዛት ይችላሉ። የአከፋፈል ሂደቱ ከዛ በኋላ progress based ነው፣ time based ነው ወይስ እነዚህን የተጠናቀቁትን አፓርትመንቶች ነው የሚሸጡላቸው?
አሁን እንደምታዩ ግንባታው አልቆለታል። Time based ነው የሚሆነው ማለት ነው። በአንድ አመት እስከ አንድ አመት ከ6 ወር ድረስ ከፍሎ ማጠናቀቅ ይችላሉ።
ስለዚህ time based ተቀምጦላቸዋል። ያንን እየጠበቁ ክፍያቸውን ፈጽመው እነዚህን ቤቶች መረከብ ይችላሉ። በነገርሽኝ የቅድመ ክፍያ ዋጋ ደግሞ ቤቶቹን የራሳቸው ማድረግ ይችላሉ። መልካም፣ እንግዲህ ቅድምም የነበርንበት ቡልቡላ አካባቢ ላይ በጣም ቆንጆ compound አይተናል። እዚህም ደግሞ በጣም ሰፋ ያለ compound፣ በቂ የመኪና ማቆሚያ፣ ሰፊ ቦታ፣ በደንብ ልጆች ወጥተው የሚጫወቱበት ቦታ፣ swimming pool ጨምሮ ያለው G+ 20 ነው፣ ግን ደግሞ ሊፍት የተገጠመለት፣ በ floor ብዙም አባወራ የበዛበት የተጨናነቀ አይነት ህንፃ አይደለም እና በአመት ከ6 ወር ድረስ የሚረከቧቸው ቤቶች ነው እዚህ ደግሞ ያየነው። እነዚህም ቤቶች የሚፈልጉ ተመልካቾቼ ካሉ ስልካችሁን ከዚህ ቪዲዮ ስር እናስቀምጣለን። ደውለው እናንተን መጥተው በአካልም አይተው ከእናንተ ጋር በመማከር ከወሰኑ እነዚህ ቤቶች ላይ invest እንዲያደርጉ መልእክቴ ነው። ጊዜሽን ስለሰጠሽን ከልብ ነው የማመሰግነው። መልካም ስራ፣ መልካም ገበያም ይሆንላችሁ።